በጣም እቀና ነበር በክርስቲያን እና ክርስቲያን በቃ ነጠላ ለብሰው ስናያቸው ምናምን በጣም እንቀና ነበረ። ሄደን እንሰግዳለን እና በቃ እና ሲሄዱ ያልተጠመቀ እኮ ግን አይድንም ይሉናል ማለት ነው። እና እውነት ነው፣ ያልተጠመቀ አይድንም። ከአጥናፍ እስከ አጥናፍ ክንፍ ያላቸው ነጭ መላእክት ይሁኑ በቃ አላቅም፣ ብቻ ከአጥናፍ እስከ አጥናፍ ተነጥፈው የእግዚአብሔርን ስም ይጠራሉ ማለት ነው፣ ይሰግዳሉ። ከላይ ነው የማያቸው፣ እኔ ያለሁት ግን ስር ነው፣ እየተጓተቱኝ ነው ታውቃለህ። አድኑኝ አድኑኝ ይላል። ማን ያድነኝ ማለት ነው። ስራዬ የለም፣ ስራ የለኝም። ገብቷል። የምድንበት ስራ ጠፋ። እሷም ጊዜ አላጠፋችም። ለካ አትነግረንም። ሲከፋት ሄዳ ታለቅሳለች፣ ማርያም ቤተክርስቲያን ማለት ነው። እሱ ሲያስከፋት ሄዳ ታለቅሳለች እና ሰምታታለች ጸሎቷን። እና መብራን እኔ በጣም ነው የማመሰግናት። ማለት ሰው ሙስሊም ሆኖ ራሱ መታ ተገልጣ ልጆቼን አጥምቂ ማለት ራሱ በህልም አይታ በቃ ለእኛ ትልቅ ነገር ነው እና በጣም ነበር ደስ ያለኝ እንደዚህ ያለችን ስትል።
በመላ ዓለም የምትገኙ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት ወዳጆች፣ እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ተርቢኖስ ኦርቶዶክሳዊ ሚዲያን subscribe ካላደረጋችሁ subscribe በማድረግ ቤተሰብ የሆኑ፣ like፣ share በማድረግ ለመላው ዓለም በሚዲያችን የሚተላለፉ መንፈሳዊ ምክሮችና ሀሳቦችን እንዲያስተላልፉልን ጥሪያችንን እናስተላልፋለን። እንግዲህ ዛሬ የተገኘንበት ትልቁና ዋነኛው ምክንያታችን በዚህ ሰሞን በተለያዩ ማህበራዊ ድረገጾች የተለያዩ ግለሰቦች አባቶችም የተለያየ ሀሳብ አንስተው በበርሜል ቅዱስ ጊዮርጊስ ዙሪያ ሲነጋገሩ እንደቆዩ ይታወቃል። በርካታ ሰዎች እንግዲህ በግል ስልክ ማህደሮቻችን ሲደውሉልን ቆይተዋል። እኛም የተጣራ መረጃ ይዘን እንዲሁም ደግሞ ለእናንተ ይበጃል ያለውን ሀሳብ ለማቅረብ እንግዲህ ሙሉ ዝግጅታችንን አጠናቀን ርዕሰ ሊቃውንት አባ ገብረ ኪዳንንም በስልክ አግኝተናቸዋል። እሳቸውም የሰጡን ምላሽ አለ። በቅርቡ እንግዲህ በርሜል ቅዱስ ጊዮርጊስ በምዕራብ ጎንደር ሀገረ ስብከት ቋራ ወረዳ ላይ የሚገኝ ታምረኛ ጸበል ነው። የምዕራብ ጎንደር ሀገረ ስብከት ምን ይላል፣ በዚህ ጉዳይ ላይ ምን ይላል የሚለውን ሀሳብ እነሱን ሀሳብ አንስተን እንዲሁም ደግሞ እኔም ርዕሰ ሊቃውንት አባ ገብረ ኪዳን በቅርብ በለቀቁት ትምህርታቸው ላይ በርካታ ሰው አይቶታል። እዚህ ትምህርት ላይ ያነሱት ስለ በርሜል ቅዱስ ጊዮርጊስ የተናገሩት ንግግር አለ። ይህንን ንግግራቸውን ሁላችንም እኔም ሌሎችም እንግዲህ በርሜል ቅዱስ ጊዮርጊስ በርካታ ተአምር የተደረገልን ሰዎች ቅር ብሎናል፣ ተሰምቶናል በእሳቸው ንግግር። ሆኖም እሳቸው በምን መንገድ ተናገሩት የሚለውን ሀሳብና ለዚህ ጉዳይስ ምን አይነት ምላሽ ይሰጡበታል የሚለውን ጥያቄ አንስተን እሳቸውንም በተደጋጋሚ የስልክ ጥሪ አድርገን ለማግኘት ሙከራ አድርገናል። ይህም ከብዙ ልፋት በኋላ ተሳክቶልን አግኝተናቸዋል። የእሳቸውን ምላሽ ይዘን እንዲሁም ደግሞ የሌሎች አባቶችን ሀሳብን ይዘን በተጨማሪም ስለ በርሜል ቅዱስ ጊዮርጊስም ሌሎች ደግሞ በቅርብ እየተነሱ ያሉ ሀሳቦች አሉ። እነዛን ሀሳቦች አጠናክረን በቅርብ በተርቢኖስ ኦርቶዶክሳዊ ሚዲያ እናቀርብላችኋለን። በመላው ዓለም የምትገኙ ሕዝበ ክርስቲያን እንግዲህ የታምረኛው የበርሜል ቅዱስ ጊዮርጊስ ተአምር ገቢረ ተአምር እንደቀጠለ ነው። አሁንም ተአምሩ እንደቀጠለ ነው። በርካታ ሰዎች እየተፈወሱ ነው። በዚህም ምንም አይነት ሀሳብ ምንም አይነት ስጋት እንዳይገባችሁ። በቅርብ እስከምንገናኝ ቸር እንሰንብት።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ዘወትር በዚህ ሰዓት ወደ እናንተ የሚቀርበው የሰማዕቱ የቅዱስ ጊዮርጊስ በተለይ በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት ስለ ጸበሉ መረጃ የምንለዋወጥበት ሰዓታችን ነው። በዚህ ፕሮግራማችንም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው፣ ምሕረትን ከሰጣቸው፣ ድህነትን ከለገሳቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። ፕሮግራሙን የምመራው ሰለሞን አንዱዓለም ነኝ።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በልዑል እግዚአብሔር ስም እንጠይቃለን። እነሆ ይህ ምስክርነት ለመላው ሕዝበ ክርስቲያን እንዲዳረስ ሚዲያውን subscribe በማድረግ አብሮነታችሁን አጋርነታችሁን ግለጹልን። Like፣ share፣ subscribe። መልካም እህታችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንተዋወቅ።
እሺ፣ ነፊሳ እባላለሁ።
ማን?
ነፊሳ።
ነፊሳ። ነፊሳ።
ከዚሁ ከአዲስ አበባ ነው የመጣሁት።
ከአዲስ አበባ ነው የመጣሽ። ነፊሳ ማለት ምን ማለት ነው?
ደግ ይላሉ በአረብኛ።
በአረብኛ ነው። አረብኛ ቋንቋ ነው። እስኪ ነፊሳ፣ መቼም ያው በርሜል ቅዱስ ጊዮርጊስ ብዙ ነገር ለበርካታ ምዕመናን እያደረገ ታምራቱን፣ ፈውሱን፣ ድህነቱን እየለገሰ የሚገኝ ድንቅ ቦታ ነው። እንዴት ነበር ወደዚህ ቦታ የሄድሽው? አስቀድመሽ እስኪ ነፊሳ ማናት? እስኪ ስለ ራስሽ የተወሰነ ነገር።
እኔ ማለት ብዙ ገዳም ሄዳለሁ እና ብዙ በቃ ገዳም ሲባል የሆነ ጉዞዎች ሲዘጋጁ በየማህበሩ ብዙ ጉዞዎች ላይ ሄዳለሁ እና እንደ አጋጣሚ ስለ በርሜል ይወራል እና ነፍስና ስጋን ይለያል እና ሲኦልና ገነትን ያሳያል ሲባል ነው የሚሰማው ማለት ነው። እና የሆነ ጊዜ ፌስቡክ ላይ post ተደርጎ አየሁት፣ ቪዲዮን ያየሁት እና ሰዎች እንዲህ ክብ ሰርተው ሲጠመቁ ወንዶች ናቸው አየሁኝ እና እስቲ እና እሄዳለሁ ብዬ አሰብኩ። ግን በቃ መሄድም አልመሰለኝም፣ እውነቱን ለመናገር ጭራሽ መሄድ አልመሰለኝም ነበረ ማለት ነው። ከዛ እንደ አጋጣሚ ጉዞ የሚሄዱ ልጆች ምናምን ነበሩና እስቲ በርሜል የሚባል በርሜል ጊዮርጊስ የሚባል ጸበል ጉዞ የሚዘጋጅ ከሆነ ንገሩኝ ምናምን ብዬ ተናግሬ ነበረ። ከዛ እንደ አጋጣሚ የሆነ ጉዞ ተዘጋጀና 3 ቀን የቀረው ለጉዞ ማለት ነው። ከዛ ልጅቷ ነገረችን። ከዛ ስትነግረን እሺ ብለን ከጓደኛዬ ጋር ከፍለን ሄድን። ከዛ ስንሄድ ያው በመኪና ነበር፣ የዛን ወቅት ከ2 ዓመት በፊት ነው። በመኪና ነበር ሄድነው። ከዛ እዛ በምንሄድበት ሰዓት ያው ትንሽ ይሞቃል፣ በረሃ ነው። በመኪና ስትሄድ ትንሽ መንገዱ እንትን ይከብዳል። ከዛ በቃ ረጅም ጉዞ ነው። እስከዛሬ ከሚሄዳቸው ጉዞዎች ውስጥ በጣም ረጅም ጉዞ ነው። በረሃም ነው። ትንሽ በቃ ደስ ይላልም። ረጅም ጉዞ መሄዱ ጥሩ ነገሩም ነው። በቃ ደስ እያለን ሄድን። ከመሄዳችን በፊት ግን በቃ ንስሐ መግባት እንዳለብን ሁሉም ነገር ተነግሮናል። እዛ ሁሉም ሰው ንስሐ ገብቶ ቄደር ተጠምቆ መሄድ እንዳለበት ተነግሮን ነበረ። ከዛ በቃ 3 ቀን የቀረኝ። ከዛ ቅዳሜ ቀን ነበረ ጉዞ። ከዛ ቀን በፊት አካኮ አርሴማ ሄጄ አባት አሉኝ፣ የነፍስ አባት አሉኝ። አካኮ አርሴማ ሄጄ ንስሐ ገባሁኝ። ንስሐ ገብቼ በቃ ጾሜንም ጾም ራሱ የተሰጠኝን መንገድ ላይ ነው በቃ እየሄድን እንትን ያልነው ንስሐዬን ራሱ የጨረስኩት። ከዛ ሄድን። በቃ ስንሄድ በረሃ ነው፣ ደስ ይላልም ረጅምም ነው። ከዛ የሆነ ሰዓት ላይ ልክ መሄጃው ጋር ወንዝ አላ መሻገሪያው ወደ በርሜል ስታልፍ ወንዝ አለች። ከዛ እዛ ጋር ደረስን። በጀልባ ነው ተሻገርን፣ ሄድን። ማታ አካባቢ ነበር የገባነው። ልክ ማታ ስንገባ በቃ ደስ ይላል ያለው ነገር፣ አየሩም ቀዝቀዝ ያለ ነው። ቤተክርስቲያኑ አካባቢ ስትሄድ ቀዝቀዝ ያለ ነው፣ ደስ ይላል። ገባን። ከዛ ነገ ለመጠመቅ ግዴታ ሻወር መውሰድ ነበረብን እና ወንዝ አለ። የዛኔ ደግሞ እንዲህ ክረምትም ነገር ነው ይዘንባልም። ወንዝ ሄዳችሁ ገላችሁን ታጠቡና ነገ ትጠመቃላችሁ ተባልን ማለት ነው። ከዛ ሄድን፣ ጸበላችን ገላችንን ታጠብን፣ በወንዝ ውሃ ታጥበን ወደ ማረፊያችን ሄድን እና አረፍን። የዛን ወቅት ጊዜ እንዲህ አዳራሽም የለም የማረፊያ የለም እና ሁሉም ሰው በቃ ዛፉ ስር አካባቢ ነው የሚያርፈው ማለት ነው። ዛፍ ስር ምናምን። ከዛ አባቶች ነው መጥተው እዚህ ጋር ረፉ፣ እዚህ ጋር ረፉ ብለው ቦታ ይሰጣሉ። ከዛ እኛ እንደ አጋጣሚ ቤተክርስቲያኑ የዛኔ እየተቋቋመ ነበር እና በቤተክርስቲያኑ እንዲህ ጀርባ ቦታ ተሰጠንና እዛ ነው ያረፍነው ማለት ነው። ከዛ እዛ አረፍን። ከዛ ማታ ላይ የሚሰጠው እዛ የዛን ወቅት ቦኖ አልነበረም፣ እጅ ላይ ነው ቁጥር የሚሰጠው እና ሌሊት 6 ሰዓት ይኬድና እጅ ላይ ቁጥር ይጻፋል። ሁሉም ሰው ይሰለፋል። ከዛ በቃ 6 ሰዓት ጀምሮ ሰው ይሰለፋል። ከዛ ሄደን ተሰለፍን፣ ቁጥር ተጻፈልን፣ ቁጥር ተሰጥቶን ወደ የቦታችን ሄደን ማለት ነው። ከዛ ልክ እየነጋጋ እያለ ተመልሰን ሄድን። ስንሄድ እዛ ቦታው ራሱ ስትደርስ ማለት ነው ንስሐ ሰውነና ትረሳለህ። እዚህ ንስሐ ገባሁ ምናምን ብለህ ስትሄድ ልክ በነጋታው በቃ ጸበሉ ሊደርስ አካባቢ ብዙ ንስሐ ያልገቧቸው ነገሮች ይሁን እኔ እንደ ቀልድ ያለፍኳቸው ነገሮች ነበሩ። ከዛ በቃ ቁጭ ብዬ ሰው ሁላ በቃ እንትን ይሯሯጣል፣ ንስሐ የተረሳ ምናምን ይላል። ከዛ እሻልን እና ጻፍን። ከዛ ድጋሚ እዛ ጽፌ እንዳ ሌላ የረሷቸው ንስሐዎች ገብቼ ሄድኩኝ ወደዛ ወደ መቀመጫው ቦታ ማለት ነው። ከዛ እዛ ሄደን ተቀመጥን፣ ወረፋችን እየጠበቅን ነው። ከዛ ትንሽ ያስፈራልም ቦታው ልክ ሰው ሲገባ ማለት ነው። በቃ ሰው ይጠራል፣ ቁጥር ተጠርቶ ሰው ይገባል። ህፃናት ለብቻ፣ ታማሚዎች ለብቻ፣ አረጋውያን ለብቻ፣ ሴቶች ለብቻ፣ ወንዶች ለብቻ ነው የሚገቡት እና ከዛ በቃ ይሄዳሉ ይገባሉ። ከዛ እንደ አጋጣሚ ሆኖ እንዲህ ቁጭ ብለን እንዲህ አጠገባችን ወገቧ አይሰራም እና በቃ ወገቧን አሟት ተኝታለች አንድ ሴት እና ብዙ 3 ቀኔ ነው ምናምን ነው ከመጣው ምናምን አለች እና በቃ ሰው ልክ ሲገባ በቃ ጩኸቱ ልነግርህ አልችልም። በጣም ነው የሚጮኸው። ጸበሉ ሲወጣ ሰው ይጮሃል። ከዛ ምንድን ነው በቃ ምንድን ነው እስቲ ንገሪን። ቁጭ ብለን እያለ የሆነች ሴት ተኝታለች አጠገባችን እና የነበሩ ናቸውና ያወራሉ። እስቲ ንገሪን ምንድን ነው የሚታየው ውስጥ ያለው ነገር ንገሪን። በቃ ገብተን ለማየት ራሱ ቸኮልን። በቃ ያለው ነገር ሰው ሲገባ ይጮሃሉ። ከዛ ግማሹ ሲመጣ እያለቀሰ እያመሰገነ ይሄ ከንቱ ዓለም ምናምን እያለ ነው እያለቀሰ የሚወጣው ማለት ነው። ከዛ ምንድን ነው አለና ጠየቅናት። እኔ ከአይምሮዬ በላይ ነው ልነግራችሁ አልችልም፣ ግቡና ታዩታላችሁ አለችን ማለት ነው። ከዛ እሷ ቀድማን ትገባ ነበር፣ ቁጥሯ እንትን ያለ ነው። ከዛ ታማሚዎች ሲጠሩ እንዲህ ሁሉም ተሸክሟት ይዟት ገቡ ማለት ነው። ከዛ ገቡና የእሷ ተራ ነበረ። ከዛ ሰው እዛ ራሱ ሲገባ ማለት ነው ልክ ጸበሉ ሊወጣ ሲል ውጭ ቁጭ ብለን ኮቴ ይሰማል። በጣም ብዙ የፈረስ ኮቴ ይሰማል ማለት ነው። ኮቴ ይሰማል። ከዛ በጣም ደስ የሚል የዕጣን የሽቶ የሆነ የተቀላቀለ የቤተክርስቲያን ዕጣን ማለት ነው ሽቶ አይነት በጣም ደስ የሚል ሽታ ይመጣል። ጸበሉ ከመውጣቱ በፊት ማለት ነው። ውጭ ራሱ ቁጭ ብለን ይሸተናል። ከዛ ገባች። ከዛ ተጠምቃ ስትወጣ ቆማ መጣች ማለት ነው። ተኝታ ነው የሄደችው። ከዛ ልልል እያለች መጣች። ከዛ ደነገጥን። እንዴ በጣም ደስ የሚለው ምናምን አለን። ቁጭ ብለን እየጠበቅን ነው። ወደ ማታ አካባቢ የኛ ቁጥር ረጅም ነበረ። ወደ ማታ አካባቢ ገባን። የመጨረሻው ነበረኝ የደረሰን ማለት ነው። ከዛ ገባን። ልክ ስገባ በቃ ልብሳችንን እዚህ ጋር ወደ ጎን ቀየርን ልብሳችንን። ከዛ ልብሴን ቀይሬ ወደ ጸበሉ ጋር እንዲህ በተራ በተራ እየወሰዱ ነው የሚያስሩት አይደለ? ከዛ ልክ በቃ እሱ ጋር ስደርስ አልቻልኩም። በቃ የሆነ ነገር እኔ ማልቀስ ፈልጌ አይደለም፣ ግን አለቅሳለሁ። በጣም ነው የማለቅሰው። ቦታውን ማየት አልቻልኩም። እንዲህ በርሜሉ ማየት አልቻልኩም ጭራሽ ማለት አይኔን ጨፈነኝ። አለቅሳለሁ፣ በጣም አለቅሳለሁ። በቃ በቃ ግራ ገባኝ። እኔ አይደለሁም ውስጤ መንፈስ መሰለኝ፣ ክፉ መንፈስ ነው እና በጣም ያለቅሳል። እኔ ላይ በጣም ያለቅሳል። እኔ በራሴ ፈልጌው አይደለም ማለቅሰው። ከዛ ውስጤ በፍርሃት በቃ ልክ እንደዚህ ቦታውን ስረግጠው የጸበሉ እንደዚህ መግቢያው የበርሜሉ መግቢያ ያለ አራት ማዕዘኑ ጋር ገባ በቃ በጣም ነው የማለቅሰው ማለት ነው። በጣም አለቅሳለሁ። አስገቡኝና አሰሩኝ። ታሰርን፣ ቁጭ አልን። ከዛ ቁጭ አልን። የሆነ ሰዓት ልክ ሲታሰር ወደ ላይ ወደ ላይ ይለኝ ጀመረ ማለት ነው። ከዛ ወደ ላይ ሲለኝ ይመጡና በእቃ ወደ ላይ ሲልክ በእቃ ይወስዱና ያጣጥቡና ነው የሚያስቀምጡት አገልጋዮቹ ማለት ነው። እግዚአብሔር ይስጣቸው እና እንደዛ ቁጭ አልን። ከዛ መጀመሪያ ላይ ቁጭ እንዳልኩኝ በጣም ደስ የሚል መዓዛ መጥቶ አወደኝ። ይሄ የጸበል በቃ ጸበሉ ሊወጣ ሲል መዓዛ አለ የሚወጣና የእጣንና የሽቶ አይነት በጣም ደስ የሚል ሽታ ማለት ነው። እሱ እውድ ሲያደርገኝ በቃ አልቻልኩም፣ ተሰወርኩ ማለት ነው። ልክ ስሰወር ጨለማ ጨለማ ነው። ጨለማ ፎጣ እንደ ፎጣ ሆኖ ጠቅልሎኝ ይዞኝ ገባ ማለት ነው ወደ ውስጥ። ከዛ እንደ ፎጣ ነው የሆነው ጨለማው። ከዛ ጥቅልል ያደረገኝና ወደ ውስጥ ይዞኝ ግብት ይላል። ከዛ ልክ ግብት ስል እንደዚህ ግማሽ ላይ ከወረድኩኝ በኋላ ነፍሴ ወደ ክብሪት እንጨት ውስጥ ትገባለች ማለት ነው። ከዛ ክብሪት እንጨት ሆንኩ፣ መሀል ላይ ክብሪት እንጨት ሆንኩና የክብሪት እንጨት ሆኜ እንደዚህ ወረድኩ ወደታች ማለት ነው። ከዛ ወረድኩኝ። ልክ የክብሪት እንደዚህ ሆኖ በጣም ትልቅ ግርግዳ የውሃ ግርግዳ አለ። ከዛ የውሃ ግርግዳው አለ ሄጄ እንትን አልኩ ወደኩኝ ማለት ነው። በቃ ጮሃለሁ፣ አውጡኝ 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 ብዬ ኡ ብዬ ጮኩኝ። ጩኸቱ ልነግርህ አልችልም። ጨለማውም ደግሞ ይሄ እኛ የምናየው ጨለማ አይነት አይደለም፣ በጣም ይለያል ጨለማው። ከዛ በኋላ እስቲ እና እኔ በተፈጥሮዬ የሆነ ነገር በቃ እግዚአብሔር ወይ አድርግልኝ ብዬ ግግም ነው የምለው። የሚሆነኝንም የማይሆነ እግዚአብሔር የሚሆንህን ይሰጣል፣ የማይሆንህን አይሰጥም። ስለ መስጠቱም ስላለመስጠቱ መመስገን አለበት ማለት ነው። እኔ ግን በተፈጥሮዬ በቃ ለምን አላረክልኝም ብዬ እልህ ነው የሚያያዘው ማለት ነው። እንዲሁ ከዚህ በፊት የዛኔ ማለት ነው። እና እልህ ነው የሚያያዘው በቃ ሁሌ ለምንድን ነው የማይደረግልኝ፣ ጸሎት አድርጌ ለምንድን ነው የማይደረግልኝ ብዬ ሁሌ እግዚአብሔርን እንዳማረርኩ ነው ማለት ነው። ከዛ በቃ ገባሁኝ። የውሃ ግድግዳ አለ። የውሃ ግድግዳው መሀል ተጣብቄያለሁ። ከዛ ወደ ላይ አየዋለሁ። ከዛ ቦግልም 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 ይላል። እንዴት ልውጣ እስቲ ውጪ አለኝ ማለት ነው። ድምፅ መጥቶ እስቲ በራስሽ ውጪ ይሄን አለኝ። ከዛ እንዴት በቃ አልቻልኩም። ታውቃለህ የሆነ የማይሆን ነገር ማለት ነው። ጭራሽ የማይሆን ነገር በራሴ አንድ step መሄድ የማልችለው ነገር ነው። እና እንዴት ልሁን እንዴ? ምን ሆንኩ እንዴ? ነፍሴ እኮ ክብሪት እንጨት ውስጥ ነች ያለችው። እንዴት ልሂድ? በቃ እንዴት ልሂድ አልኩኝ ማለት ነው። እዛ በቃ እጮሃለሁ፣ አውጡኝ፣ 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 አውጡኝ እላለሁ። ከዛ መጨረሻ ላይ ድምፅ ይመታና አየሽው አይደል በራስሽ መሄድ አትችይም፣ የዓለም መጀመሪያም መጨረሻም እኔ ነኝ አለኝ ማለት ነው። ድምፅ መጥቶ የዓለም መጀመሪያ መጨረሻም ነኝ አለኝ። ከዛ ልክ በቃ ዋስጥሪ አሁን ዋስጥሪ አለኝ ማለት ነው። ከዛ ቅዱስ ጊዮርጊስ አልኩ። ከዛ ቅዱስ ጊዮርጊስ ስል ቅዱስ ጊዮርጊስ መጥቶ ጨለማ ውስጥ ነኝ ያለሁት፣ አንዲ መጥቶ በቃ ድልድይ ይሆነኛል ማለት ነው። ከዛ እሱን ድልድይ እወጣዋለሁ። ቅዱስ ሚካኤል እለዋለሁ። ከዛ ቅዱስ ሚካኤል ከእሱ ደግሞ ይቀበለኝና ወደ ላይ ያወጣኛል ማለት ነው። ከዛ ቅዱስ ገብርኤል አልኩ። ቅዱስ ገብርኤል መጥቶ ወደ ላይ፣ ቅድስት ድንግል ማርያም እላለሁ። ድንግል ማርያም መጣችና ወጣች። ከዛ መጨረሻ ላይ አንድ ጥሪ አለኝ፣ ቅድስት አርሴማ አልኩኝ ማለት ነው። ልክ ቅድስት አርሴማ ስል ይሄ ጨለማው ነው እና ብርሃን ተከፈተልኝ፣ ሰማይ ማለት ነው። ከዛ ብርሃን ተከፈተልኝና ታወጣኛለች ማለት ነው። እንደዚህ ያወጣችኝና ሱባኤ ይገባ ነበር ከዚህ በፊት እዚህ ማለት ነው። ጸሎትሽን መልሼልሻለሁ፣ የሰጠውሽን ነገር ግን አንቺ መቀበል አልቻልሽም ትለኛለች ማለት ነው። ጸልዬ ሱባኤ ገብቼ ስራም ሰጥታኛለች። ግን የሆነ ሰው ስንሆን ወጣቶች ስንሆን ስራ ይሰጠናል። ከዛ ደግሞ ትዳር እንፈልጋለን አይደለም? ከዛ ትዳር እንፈልጋለን ደግሞ ትዳር ደግሞ ሰው ከአጠገባችን ሲመጣ እንትን የምንለው ነገር አለን፣ አቃቂር የምናወጣው ነገር አለን እኛ ወጣቶች ስንባል ማለት ነው። እና እንዲህ ቢሆንልን፣ እንደዚህ ቢሆን፣ እንደዛ ቢሆን፣ ቀይ ቢሆን፣ እንዲህ ቆንጆ ስራ ያለው ቢሆን የራሳችን ስታንዳርድ እናወጣለን አለ። ከዛ የዛ ወቅት ላይ የማወራው ሰው አለ። ጸሎትሽን መልሼልሻለሁ፣ ከዛ ይሄን ሰው አግብተሽ ውለጂ ቃል ግቢልኝ አለችኝ ማለት ነው። ከዛ እሺ ብዬ ቃል እሺ ቅድስት አርሴማ ቃል እገባልሻለሁ አልኳት ማለት ነው። ልክ ቃል እገባልሻለሁ ስል ያኛው ሰማይ ተከፍቶ ወደ ምድር ወጣው ማለት ነው። ከዛ ወደ ምድር ስወጣ አገልጋዮቹን ያየኋቸው። ከዛ ልክ አገልጋዮቹን እንዲቀና ብዬ ሳያቸው አነሱኝ። ከዛ አነሱኝ። ስነሳ በቃ ጉልበቴ ምናምን ተላልጧል። ከዛ እንደዚህ አነሱኝና ስምሽ ማን ነው ሲሉኝ ስሜን አላስታውስም። የት ነው ያለሽው ሲሉኝ የት እንዳለውም አላስታውስም ማለት ነው። ከዛ አመጡኝና ልብስሽ የቱ ጋር ነው ሲሉኝ ይኸው ልብሷ ምናምን ብለው ሰዎች አሳዩቸው። ከዛ ልብሴን አለበሱኝና እንዲህ ዞር ስል እንደዚህ ጸበሉ ጥግ ጥግ ላይ ማለት ነው አርሴማ ልብሷ እንዲህ ቀሚሷ ዝርፍፍ ብሎ ጥግ ጥጉን ትሄዳለች። ከዛ እንዲህ ጸበሉን እንደዚህ ትሄዳለች፣ አየኋት ማለት ነው። እናቴ አርሴማ ቃል ገብቼልሻለሁ፣ በቃ አውጪኝ ከዚህ ውስጥ ይቅር በይኝ ብዬ እሄድና ምስሏ ላይ ተሳልሜ እወጣለሁ ማለት ነው። የዛኔ ከዛ ወጣሁኝ። ይሄ መጀመሪያ ቀን ጥምቀቴ ነው ማለት ነው። ከዛ በነጋታው እንደ አጋጣሚ የሴት ልማድ መጣና አልተጠመቅኩም። አንድ ቀን ብቻ ነው የዛን አመት ላይ ተጠምቄ ወጣሁት ማለት ነው። ከዛ መጣሁኝ። ከዛ መጥቼ እውነቱን ለመናገር ሁሉም ነገር ሲስተካከልልኝ ማለት ነው አንድ ወር አልሞላኝም። አንድ ወር አልሞላም መጣሁኝ። ህይወቴን ሙሉ ነው እግዚአብሔር ያስተካከለልኝ ማለት ነው። እና ከዚህ የተማርኩት ምንድን ነው? ሁሌ በቃ እሱ ያለው ይሁን ነው ማለት ያለብን ሁላችንም። እኔ አሁን በራሴ እሱ ይሁን እሱ ያለው ይሁን አልልም። በቃ የዛኔ እግዚአብሔር ያለው ይሁን አልልም። ለምን በቃ እንደ እግዚአብሔር ለምን ይሄን አላረክል ይሄን ስጠኝ ብዬ ግግም የምል ሰው ነኝ። ለካ በራሳችን ምንም step መሄድ የምንችል ሰዎች አይደለም። ከዛ ወጣሁኝ። እሱ የመጀመሪያ ዓመት ጥምቀቴ ነው።
በመጀመሪያ ዓመት እንደዚህ አይነት ክስተት ተከሰተ።
አዎ፣ በመጀመሪያ ዓመት።
የሚገርም ነው። ተመልካቾቻችን ከሰፊና ጋር እያደረግን ያለነው ቆይታ እንደቀጠለ ነው የሚገኘው ማለት ነው። በትክክል እዛ ቦታ ላይ ሰው ሲመጣ ነው ሁሉን ነገር ማየት ማረጋገጥ የሚችለው። ከቃላት በላይ ነው። ስለዛ ቦታ ምንም መናገር አንችልም። ምንም ማውራት ሳንሄድ ሳናይ እዛች ቦታዋ ላይ ረግጠን ይሄ ጥቂቱ ነው። እኛ በሚዲያችን አጥቢያ በሌሎች ሚዲያዎች የሚቀርቡ ፕሮግራሞች ስለ በርሜል ቅዱስ ጊዮርጊስ ቁንጽሏ ተቀንጭባ በጣም እዛ ቦታ ላይ እንግዲህ በእኛም የጉዞ ማህበር በሌሎች ማህበራቶች የሚጓዙ በርካታ ምዕመናንና ምዕመናት አሉ። ወደዚህ ቦታ የሚጎርፉ በየጊዜው አሁንም በየዕለቱ ሰው እየተመመ የሚገኝበት ወቅት ላይ ያለ ነው እና እዚህ ቦታ ላይ ግን እያንዳንዱ ሰው ቦታው ላይ ሲገባና ሲጠመቅ የሚያየው ከሚሰማው ከተነገረው ሰምቶ አስቦ ከሄደው ነገር በላይ የተለየ ሌላ ሌላ ነገር ነው እና እባካችሁን ብዙ ጊዜ ሳንሄድ ቦታውን ሳንረግጥና ሳናይ ለመተቸትም ሌላ አላስፈላጊ ነገሮችንም ለማውራት እንቆጠብ። ምክንያቱም ይሄ የተቀደሰ የተባረከ ቦታ ነው። በትክክል እህታችን ሰፊናም እንደነገረችን እዚህ ቦታ ላይ ባለሀብት ሀብቱ እንደ ሀብት የማይቆጠርበት፣ ሀብቱ የማያድነው፣ እዛች ቦታ ላይ ሁሉም ሰው እዛች በርሜሏ ላይ ታስሮ ሲገባ እያንዳንዱ ሰው ባለስልጣኑም ስልጣኑ እዛ ቦታ ላይ እንደማያድነው፣ ቆንጆ ቁንጅናው እንደማያድነው፣ ሌሎችም በመልካቸው በተለያየ ነገራቸው የሚመኩትም ሰዎች እዛች ቦታ ላይ ሁሉም ሰው ተመሳሳይ ተመሳሳይ ሁሉም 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 እና ይህንን ድንቅ ቦታ ያዘጋጀልን ፈጣሪ ክብር ምስጋና ይግባው። በተለይ ለዚህ ዘመን ላለን ትውልዶች ወደዚህ ቦታ እንድንመጣ እግዚአብሔር ያበርታን ያጠንክረን ነው የምንለው። ሁለተኛ ዓመት እንግዲህ ዘንድሮ ነው
እኔ የምለው እንትን ከወጣሁኝ በኋላ የዛኔ ማለት ነው አምስቱን ታቦቶች ከጠራሁኝ በኋላ ልክ እነሱን ጨርሼ ከወጣሁኝ በኋላ ድምፅ መጥቶ እነዚህን አምስቱን ዘክሪያቸው ብሎኛል። በስማቸው ደሃን አቢ ዝክር ዘክሪ በስማቸው ብሎኝ ነው የወጣሁት ማለት ነው። ዘክሪያቸውም ተብያለሁ፣ ታዝዣለሁ ማለት ነው።
ታዘሻል፣
አሁን አምስቶቹንም እዘክራለሁ።
አምስቶቹንም
አምስቶቹንም እዘክራለሁ። ምክንያቱም እንደዛ የክብሪት እንጨት ሆኜ የክብሪት እንጨት የሆንኩበት ምክንያት እኔ እንደተረዳሁት መብራት አልቻልኩ፣ ብርሃን መሆን አልቻልኩ። ገብቶሃል? ከእግዚአብሔር ውጭ እኔ ብርሃን የለኝም እና እሱ እንደዛ ሆኜ በቃ መሄድም አልቻልኩም፣ መብራት አልቻልኩም። ምክንያቱም እሱ ነው ብርሃኔ። በቃ ደርቄ ነው የቀረሁት እና ብርሃንሽ እኔ ነኝ፣ መብራት አትችይም፣ ከእኔ ውጭ መብራት አትችይም ነው ያለኝ ማለት ነው። እና ልክ እነዚህን ደግሞ ሰማዕታት፣ መላእክት፣ ድንግል ማርያም እሷ በቃ እነሱ ባይኖሩን ኖሮ በቃ ቢያንስ በእነሱ የተራበ አብልተን የተራበ አጠጥተን በቃ በእነሱ እንኳን ሰው መሆን እንደምንችል ነው ያወቅኩት ማለት ነው። እነዚህን አምስቱን ዘክሪያቸው ብሎኛል የዛኔ ስወጣ።
አሁን አምስቶቹንም እየዘከርሽ
አምስቶቹንም እዘክራለሁ፣ ዝክር እዘክራለሁ በስማቸው።
መልካም። እስቲ ሰፊና ከዛ በኋላ ሄድሽ፣ ሁለተኛ ዙር ሄድሽ፣ ህይወትሽ በሙሉ ተስተካከለ ነው ያልሽኝ። እግዚአብሔር የተመሰገነ ይሁን።
ከዛ አንድ ወር አልሞላኝም እንደመጣው ነው ህይወቴ ሙሉ የተስተካከለው ማለት ነው። ከዛ አንድ አመት already ሁለት
ከዛ በፊት ግን ምን ነበር የነበረሽ ህይወት?
የነበረኝ ህይወት መጀመሪያ እኛ የነበርነው የእኛ ቤተሰቦች ሙስሊም ነበሩ። ሙስሊም ነበሩ። እናቴ ኦርቶዶክስ ነበረች፣ አባቴ ሙስሊም ነው። ከተጋቡ በኋላ ግን እሷ ወደ እስልምና ገባች ማለት ነው። ከዛ እሷ ወደ እስልምና ከገባች በኋላ እኛ ሶስት ልጆች አፍርተዋል በትዳራቸው ማለት ነው። ግን የሆነ ከጊዜ በኋላ እሷ በጣም ገብርኤልን ገብርኤል ትላለች፣ እመብርሃን ትላለች ማለት ነው። እና መውጣት አልቻለችም በቃ እና ይሄ የሙስሊሙን እምነቱን መከተል አልቻለችም ማለት ነው። ከዛ እኔ 14 ዓመት ሲሞላኝ፣ እኔ ነኝ ትልቅ ከቤት ውስጥ ማለት ነው። ልክ 14 ዓመት ሲሞላኝ የሆነ ቀን ተኝታ በህልሟ እመብርሃን መታ ልጆቼን ክርስትና አስነሻቸው፣ ልጆቼን ክርስትና አስነሻቸው ትላታለች ማለት ነው። ከዛ ወዲያውኑ ጠዋት ተነስታ ሄዳ even እንትን የላትም፣ ነጠላ የላትም፣ የሙስሊም የምትለብሰውን ሄዳ ማርቆስ ቤተክርስቲያን፣ 6 ኪሎ ማርቆስ ቅዱስ ሚካኤልና ቅዱስ ማርቆስ ያሉበት እዛ አባት ፈልጋ ንስሐ ገብታ ለራሷ ቄደር ተጠምቃ እኛን ደግሞ ክርስትና አስነስታናለች። በ14 ዓመቴ ማለት ነው እኔ ማለት ነው። ከዛ በኋላ ነው እኛ ወደ ኦርቶዶክስ የገባነው።
ምንም ከዛ በኋላ እንዴት ነው የነበረው ነገርስ? ማለት
ከዛ በኋላ የነበረው ነገር እውነቱን ለመናገር ትንሽ ይከብዳል፣ ቤት ውስጥ ይከብዳል። ሁለት ሃይማኖት ሆኖ መኖር ይከብዳል። እሱም አባታችንም አልፈለገውም። እኔ ክርስቲያን ልጆች አልወልድም፣ ክርስቲያን ልጆች አልፈልግም ብሎ ትቶን ሄደው ማለት ነው። እና እሷ ብቻዋን ያሳደገችን፣ እኛ ሶስታችንም ብቻዋን ያሳደገችን። ግን እግዚአብሔር ይመስገን እመብርሃን አሳድጋናለች። ቅዱስ እግዚአብሔር አሳድጎናል። At least እሱ ሰው አድርጎናል። ገብቶሃል? እኛ ልጅ ሆነን ራሱ፣ ሙስሊም ሆነን ራሱ ሄደን ምንም አድርገን አናውቅም፣ ህጉንም አናውቀውም። ምክንያቱም እሷም ህጉ ላይ ስላልኖረች ምንም የምናውቀው ታሪክ የለም። እና ጎረቤታችን ላይ እያየን ያደግነው ራሱ ክርስቲያኖችን ነው። እና እንሄዳለን ቤተክርስቲያን ምናምን፣ ስግደት ሆኖ ሲሄድ ትዝ ይለኛል። ስግደት ላይ ሲሄድ ትዝ ይለኛል። ማርያም ቤተክርስቲያን ሄጄ እሰግዳለሁ ከክርስቲያን ልጆች ጋር ማለት ነው። እና
አይዞሽ አይዞሽ።
እና እመብርሃን አይታናለች ማለት ነው። ገብቷል። እና በጣም እቀና ነበር በክርስቲያን። እና ክርስቲያን በቃ ነጠላ ለብሰው ስናያቸው ምናምን በጣም እንቀና ነበረ። ሄደን እንሰግዳለን እና በቃ እና ሲሄዱ ያልተጠመቀ እኮ ግን አይድንም ይሉናል ማለት ነው። እና እውነት ነው፣ ያልተጠመቀ አይድንም። እና በቃ
አይዞሽ።
እመብርሃን ግን ሄደን እቤቷ የሰገድነው ምንም ሙስሊም ብንሆንም ተቀብላን ልጆቼን አምጪና አጥምቂያቸው ብላ አጥምቃን ክርስትና አስነስታን ለዚህ በቅተናል ማለት ነው። እና ውለቷ ብዙ ነው ለእኔ።
አይዞሽ። መቼም አያልቅም የእሷ ተአምር እኮ ተነግሮ አያልቅም።
ማለት ሰው ሙስሊም ሆኖ ራሱ መታ ተገልጣ ልጆቼን አጥምቂ ማለት ራሱ በህልም አይታ በቃ ለእኛ ትልቅ ነገር ነው። እና በጣም ነበር ደስ ያለኝ እንደዚህ ያለችን ስትል። እሷም ጊዜ አላጠፋችም። ለካ አትነግረንም። ሲከፋት ሄዳ ታለቅሳለች፣ ማርያም ቤተክርስቲያን ማለት ነው። እሱ ሲያስከፋት ሄዳ ታለቅሳለች እና ሰምታታለች ጸሎቷን። እና መብራን እኔ በጣም ነው የማመሰግናት። ስለ በቃ ቤቴ ሲኦል ነው የሚሆነው የነበረው አውቀዋለሁ። ምክንያቱም በበርሜል ጊዮርጊስ አይቼዋለሁ እና መርጣኝ ራሱ ኦርቶዶክስ ስላደረገችን በጣም ነው የማመሰግናት፣ በጣም ማለት ነው። እና ከዛ በኋላ ራሱ እሱ ሳይኖር፣ የሚረዳን ሳይኖር ማለት ነው፣ እሷ ረድታን እንደ እናትም እንደ አባትም ሆና አሳድጋናለች ማለት ነው። እግዚአብሔር በጣም ነው የማመሰግነው።
አይዞሽ። ይገርማል። አንዳንድ ጊዜ እኮ የእሷ ስራ።
ተርቢኖስ መንፈሳዊ የጉዞ ማህበር